ቀኝ እጅ ከፍ አድርጉና ለኢታሊ እንጸልይ። ፓያራሲታ ባካያ። እግዚአብሔር ሆይ ልንጸልይ ለኢታሊ። ማሩሳት ጸለው ለጠላን ጸልያለ። 1-2 ደቂቃ። ፓራሳታ ባካያ ማሩሲታ ባቦሳ ኤማራሳታ ባካያ ኤሹታ ባባቦሳ ማሩሲታ ባካያ ኤማሪሲታ ባባቦሳ ማራሳታ ባባባካያ ኤራሳታ ባባቦሳ ኤማራሲታ ባካያ። እግዚአብሔር በኢታሊ ከተማ ላይ፣ በጣሊያን ከተማ ላይ የብዙ ሰዎች፣ ለወጣቶች፣ ለአባቶች ደም እየጠጣ ደም እየፈሰሰ ሞት፣ የሞት ሳጥን በጌታ በኢየሱስ ስም ከከተማ አወጣሁት። በጌታ በኢየሱስ ስም ጣሊያን የእግዚአብሔር እጅ ጎበኘ። የእግዚአብሔር እጅ ጎበኘው። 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 እግዚአብሔር ሆይ በጌታ በኢየሱስ ስም ለጣሊያን ከተማ አንተ ጸልያለሁ። ለዛ ከተማ ውስጥ ያለ ቅዱሳኖች ሁሉ ይጸልያሉ። በጌታ በኢየሱስ ስም ከተማይቱ ላይ እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ገባ። ፓያራሳታ ባካ። ያው ስሙ፣ እኔ የማየው ትልቅ ምንድን ነው? ንፋስ ታውቃችኋል? ንፋስ፣ አይሎ ንፋስ እና ምንድን ነው ክፍለ ሀገር ውስጥ ነው ብዙ ጊዜ የምናየው። እና ትልቁ አውሎ ንፋስ፣ አውሎ ንፋስ ማለት እኮ እየጠረገ ነው። ንፋስ ሁሉ እየጠረገ፣ ምድር ሁሉ እየጠረገ ይሄዳል። እና ትልቁ አውሎ ንፋስ የመሰለው ንፋስ፣ ትልቁ ንፋስ በጣሊያን ከተማ ላይ ሲነፍስ አያለሁ። ይሄ ንፋስ በጣሊያን ውስጥ ያለው አሁን በሽታ ማለት ነው። አዋራ ነገር እንደ አዋራ ማለት ነው። እንደ አዋራ እንደዚህ እያራገፈ ከከተማ ሲያስወጣ አያለሁ። ጣሊያን ራሱ መልሶ በሽታው አሁን እዚህ እየጨረሰ ያለው በሽታ መፍትሄ ስታገኛት፣ መፍትሄ በጣሊያን እጅ ላይ መፍትሄ ሲወጣ አያለሁ። አሜን በሉት። እና በእጁ ላይ፣ እነሱ እጅ ላይ መድኃኒት አያለሁ። ለራሳቸው አልፋ ለዙሪያ ክልል ሁሉ መድኃኒቱ ስታሰራጭ አያለሁ። እና በጣሊያን ከተማ ውስጥ ያለ አሁን በጣም በየ daily to day የሚሞትበት ሰዎች እግዚአብሔር እንደዚህ አለ፣ ነበር ያደርጋለሁ። ምን አደርጋለሁ? ነበረ ማለት ምንድን ነው? በጭራሽ ጠፍቶ ጠፍቶ ማለት ነው። ሙሉ ጠፍቶበት እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ በዛን ጊዜ እንደዚህ ነበረ፣ በዛ ወር እንደዚህ ነበረ ብሎ እንዳሰቡ አደርጋለሁ። የጣሊያን ደግሞ financial፣ የከተማይቱ financial ከ100 95% እግዚአብሔር ምን አለው? ከፍ አደርጋለሁ። እግዚአብሔር የጣሊያኖቹ እምባ የሚጠርግበት ይሄ ወር ነው። እግዚአብሔር እምባው እጠርጋለሁ ብሎኛል። እና ከዚህም በኋላ ሲጀመር ከተማ ውስጥ እርኩስ መንፈስ ነው አለው። በከተማ ውስጥ እርኩስ መንፈስ አለ።
እግዚአብሔር ቁጣ ነው ከተማ ላይ የወረደው። ይሄ በሽታ ወደ ኢትዮጵያ የመጣው፣ ወደ ጣሊያንም የመጣው፣ ወደ ዓለም የመጣው በሽታው ራሱ ሲጀመር የለቀቀው እግዚአብሔር ነው። በሽታ እንዲለቀቅ ደግሞ ያደረገው እግዚአብሔር ህዝቡ የጣዖት አምልኮ ማመልክ ጀምሯልና ህዝቡ ከእግዚአብሔርም ርቋል። እግዚአብሔር ነው የለቀቀው። እግዚአብሔር ጠየቁ። እግዚአብሔር እንደዚህ አለው፣ የቱ በሽታ ነው ነፍስ ገዳይ እጅ የታጠብክ የምትፈወስበት ነገር አለ? እኔ ነፍስ ገዳይ የቱ እጅ ነፍስ ገዳይ ነው እጅ የታጠብኩ የሚፈወሰው? እና የቱ ነፍስ ገዳይ ነው? ይሄ ጸልኩ ነበር ማታ እጅ የታጠብኩ የሚፈወስበት የቱ ነፍስ የሚገል ነገር እጅ የታጠብክ ትፈወሳለህ? የቱ ነፍስ ገዳይ ነው እጅ የታጠብክ የምትፈወስበት ለኔ ብሎ ለጌታ ተናገረ። የቱ ነፍስ ገዳይ ነው ብቻ ነው ሰማው። የቱ ነፍስ ገዳይ ነው እጅ የታጠብክ የምትፈወስበት? እጅ የታጠብክ ንጽህና የጠበቅ የምትፈወስበት የቱ ነፍስ ገዳይ ነው ብሎ እግዚአብሔር ተናገረ። ከዛም በኋላ አልተናገር፣ ጸጥ ያለው እና እጅታ እየታጠባችሁ የምትፈወስበት የትኛ በሽታ የለም። አሁንም እግዚአብሔር ምሕረት አለ። ስለዚህ እግዚአብሔር ምልክቶቹ እያሳየ ነው። እጅ የታጠብክበት የምትፈወስበት በሽታ የትም የለም። ለኔ አለ እኮ የቱ ነው አለ። እኔ የቱ በሌለ ነገር የቱ ብሎ ሲናገር የቱ ነው እጅ የታጠብክ የምትፈወስበት ናስ የምትድንበት ናሴ የሚድንበት እጅ የታጠብክ የቱ ነው? አስቡ አንድ ጊዜ ለኔም መልስ ሆኗል። ለኔም ጥያቄ ሆኖ ነበረ። ከዛም በኋላ ለኔም መላእክቶች ምንድን እንዳለው ታውቃችኋል። በሽታ አንተ በሽታ የሚለው የምትፈወሰው እስከ ዛሬ ድረስ ይኖር እጅ የታጠብክ የማትሞትበት እቅድ እጅ የታጠብክበት ከበሽታ የምትፈወስበት የቱ አቅሜ ነው? አንተ አቅሜ ቻለው የኔ አቅሜ ቻልኩ ማለት ነው የለም። ስለዚህ እግዚአብሔር ከዓለም ላይ ማለት ነው ከዓለም ላይ ይሄ በሽታ ሲያነሳ አለ ጩና ከዓለም ላይ ብሎት ይሄ በሽታ ብሎት ተነሳ ብሎት ተነሳ ብሎት እና እግዚአብሔር ትልቅ ንፋስ በኢታሊ ላይ በጣሊያን ላይ ሰዋጅ አለው። ጣሊያን ላይ ለትንሽ ጊዜ ብቻ ነው። ከትንሽ ጊዜ በኋላ በሽታም ልክ በሽታ ሲጠፋ መድኃኒት ይገኛል። ኢትዮጵያ ውስጥም ልክ በሽታ ሲጠፋ መድኃኒት ይገኛል። እስከዛ በመድኃኒት ማንም አያገኝም። ሰምታችኋል። ኢትዮጵያም ዓለም ላይም ልክ በሽታ ሲጠፋ የበሽታ መድኃኒት ይገኛል። ከዛ በሽታ ጠፍቷል፣ ማን እንደማክም ይሄ የእግዚአብሔር ቁጣ ስለሆነ ዓለም ሁሉ ወደ እግዚአብሔር ተመልሶ ንስሐ የሚገባበት ይቅርታ የሚገባበት። ቀጥሎ ደግሞ ምን ይባላል? የሆነ አንድ ሀገር ውስጥ አሁን ይሄ በሽታ shift አድርጎ በከባድ ታይዋን የሚባል ከተማ ላይ ከዚህም በኋላ ልክ ነው። ከዚህም በኋላ ከባድ ይሄ በሽታ ከባድ ከባድ ነገር ነው ማየው፣ እንደ ጣሊያን እርምጃ ነው ማየው። እና እግዚአብሔር ምሕረት እንዲያደርግ ጣሊያን እግዚአብሔር እንደዚህ ብሎኛልና ከዚህም በኋላ ከጣሊያን ላይ ንፋሱ አንስቻለሁ። ስለዚህ all the መላ ዓለም ላለው ይሄ በሽታ ያለበት ዓለም ሁሉ መድኃኒቱ ማንም መርምሮ አያገኝም። መድኃኒት የሚገኝበት በሽታ ከዛ ከተማ በሽታ ሲወጣ ነው መድኃኒት የምትገኘው። ከኢትዮጵያም ሲወጣ ኢትዮጵያ ታገኛለች። ቻይናም ሲወጣ ቻይና ታገኛለች። የትም ሀገር ውስጥ አሜሪካም ሲወጣ ነው የምታገኘው። ቀኝ ከፍ አድርጉና ሰላም ሆነ ብሎት፣ ሰላም ሆነ ብሎት፣ ሰላም ሆነ ብሎት፣ ሰላም ብሎት፣ ሰላም ብሎት። ስለዚህ መላ ሕዝብ ጌታ ፊት ላይ ይቅርታ የሚጠይቅበት እግዚአብሔር ፊት ላይ የሚጸለይበት ጊዜ ቢኖር መልካም ነው። ከሌለ እግዚአብሔር የእግዚአብሔር ቁጣ ነው። ህዝቡ ወደ ጌታ ፊት ላይ ቢወድቅ ማን ኢትዮጵያ ውስጥ አለው በኤልጄ ቲቪ ቻናል የሚከታተላችሁ በ social media በዩቲዩብ በተለያየ social media የሚከታተሉ ሰዎች ሁሉ 13 ሰባተኛ ወር ነው። በእሁድ ቀን ነው መልእክት ማስተላለፈው። ሁላችሁ መላ ያለ ህዝብ መላ ኢትዮጵያ ሕዝብም መላ ደግሞ ለዓለም ሕዝብም ጌታ ፊት ለብጽላችሁ መልካም ነው። እግዚአብሔር ለዚህ ጉዳይ መፍትሄ አለ። መፍትሄ ያለው እጅ መታጠቢያ አይደለም። መፍትሄ ያለው በጣም ብዙ ነገር ለመሆናችሁ አይደለም። ይሄ አይደለም መፍትሄ ያለው። መፍትሄ ያለው የናዝሬቱ ኢየሱስ ጋር ነው። ስለዚህ ሁላችሁ ቤታችሁ ውስጥ ሆናችሁ ቤት ውስጥ ፈርታችሁ ያላችሁ ሰዎች ሁሉ እግዚአብሔር ጸልዩ። የእግዚአብሔር ፊት ወደኛ ይበራል። ከችግር ወጥተናል። አሜን ነው ወይ? ለእግዚአብሔር ክብር።